የክርስቶስን ስጋና ደም ከተቀበልን በኋላ በአፋችን እንዳለ በሕሊናችን የምንጸልየው አንድ ጸሎት አለ። መጽሐፈ ቅዳሴያችን እንደዚህ ይለናል። ጌታዬ አምላኬም ኢየሱስ ክርስቶስ ሆይ፣ ንጹሕ ስጋህን ክቡር ደምህን እነሆ ተቀበልኩ። ለኃጢአቴ ማስተስሪያ ይሁነኝ፣ ስለ በደሌም ሁሉ ሰውን የምትወድ ወልድ ዋህድ ምስጋናህን ባንደበቴ ምላ። አመሰግን ዘንድ ቀድሞ አንተ ሰው የሆንክ በእርሱም የተገለጽ እስከ ዘላለሙ ታድነኝ ዘንድ ነውና ስለ ቅዱስ ስምህም ለዘላለሙ አዳንከኝ። ጌታዬ አምላኬ ኢየሱስ ክርስቶስ ሆይ፣ በአገልጋይህ እዚህ ጋር ስጋና ደሙን ያቃበለንን የካህኑን ስም መጥራት እንችላለን። በአገልጋይህ እጅ ስጋህንና ደምህን አንድ አድርገህ ለሰጠኸኝ ለአንተ ምስጋና ይገባሃል። አመሰግንሃለሁ፣ እለምንህም አለሁ። ከምዕመናን ጋር አንድ ሆን ዘንድ ከበጎችም ትቆጥረኝ ዘንድ ተቀበለኝ። አሁንም ኃጢአቴን አትቁጠርብኝ። ለእኔ የተሰጠኝን ጸጋና በእኔ ያለች ረድኤትህን አመሰግናለሁ። ጽሁፉን ቴሌግራም ቻናሌ ላይ ታገኙታላችሁ። Comment ላይ link ኡን አስቀምጥላችኋለሁ። ነገር ግን እንዲህ ብለን መጸለይና ማመስገን ግን አልናፈቃችሁም? ለምንድን ነው ግን ስጋውና ደሙን የማንቀበለው? ምክንያታችሁን comment አድርጉልኝ። እንደዚሁም ደግሞ inbox ጻፉልኝ። የእናንተ ምክንያት ሰምቼ ደግሞ አንድ ቪዲዮ ሰራላችኋለሁ። እስከዛ ጊዜ ግን ቸር ሰንብቱ።